ማንም ሰው በእናቱ አያፍርም አይደል?
አያፍርም። በእናቱ አያፍርም።
ያ ምንም ብቀጥን
ጠጅ ነኝ።
ምንም ብቀጥን አለች ትንሽ ያማታል። አሁን more ደግሞ በሱ ምክንያት በጣም ከሳለች፣ በጣም ጠቁራለች ምናምን ነገር እና ዛሬ ከእናቴ ጋር መጥቻለሁ። ብዙዎቻችሁ እናትሽን አሳየን፣ እናትሽን አሳየን፣ እናትሽን አሳየን። እናቴ ይቺ ናት።
አዎ ትክክል ነው። እኔ ነኝ። እኔ ፋሲካ እናት ነኝ። የፋሲካ ጓደኛ የሆናችሁ በሙሉ ለሁላችሁም ሰላምታዬን ይድረሳችሁ። ፋሲካ ጓደኛ የሆናችሁ በሙሉ ሁላችሁም ሰላምታዬን ይድረሳችሁ። ፋሲካ ውድ ልጄ ነች። ፊትም ነግሬያችኋለሁ። ከልጆቼ ብልጫ የምወዳት ልጄ ነች። በጣም የምወዳት ማሬ ነች። አባቷንም ሆነ እኔንም ሆነ በጣም እንወዳታለን። ታዛዥ ነች፣ አክባሪ ነች። አባት እናት አክባሪ ነች። በጣም ታዛዥ ነች። አሁን አረብ ሀገር ፊትስ ሳውዲ አረቢያ ሄዳ 2 ዓመት ሰርታ በስደተኝነት መጥታለች። ከሱ በኋላ ደግሞ 2 ዓመት ቁጭ ብላ ዱባይ ሄዳ ያው 6 ዓመት ሊሞላ 3 ወር ይቀራል። ይበቃታል፣ ደክማለች። አሁን እግዚአብሔር ጸሎት ሳደርግ ሁሌም ስለምነው እግዚአብሔር በሰላም ከኔ ጨምሯታል። እኔ ታምሜያለሁ። ሁላችሁ በሙሉ ሁላችሁም አደራም ብላችሁ ይበቃታል። እድሜ ቆሞ አይጠብቅም። ይበቃታል። ሰርታለች። ንብረት አይጠገብም፣ ልጅ አይገኝም። ትዳር መስርታ አንድ ልጅ ብትወልድልኝ እኔ ይሄ ሁሉ ዓለም ከዚህ ሁሉ በደንብ አሳድጋለሁ። ከዚህ ሁሉ ዓለም የተሻለ ነው። ያልወለደ ሰው ምን ፎቅ ቢኖረው ምን ህንፃ ድርጅት ቢኖረው ልጅ ከሌለው ለማያወርስ ያወርሳል። እኔ አሁን ባረጅ ማለት ነው፣ እኔ አሁን ብደክም ማለት ነው፣ እኔ ብሞት ልጆች አሉኝ፣ እሷ አለች፣ ወንድሟ እህቶቿን አሉ፣ ይረከቡኛል። ልጅ የሌለው ሰው ንብረት ቢኖረው ምን ይሰራል? አሁን ይበቃታል። ትዳር ወዳጅ የሆናችሁ አደራ የምለው ይሄ ነው። አረብ ሀገር ደግሞ የታሰረው ወንድሟ በሰላም ወደ ሀገር ተፈቶ ወደ ሰላም መጥቶ ከኔ በዓይነ ስጋ ለመገናኘት ሊያበቃ ሁላችሁም ዱዓ ለምኑልኝ። ይሄ ልላችሁ ነው የመጣሁት። አደራ ለሁላችሁንም አስቀምጣለሁ። እንኳን እሷ እናንተም የሰራችሁ በሙሉ ይበቃችኋል። አገር ገብታችሁ ከአባት ከእናታችሁ በሰላም ተገናኝታችሁ ትዳር መስርታችሁ ልጅ ብትወልዱ ከሁሉም የተሻለ ነው። ልጅ እኮ ዓለም ነው። ለምን አያደርግም? ልጅ እኮ የሌለው ሰው ንብረት ቢኖረው ማንም ነው የሚዘርፈው። ለማትሰጪዋለሽ ህንፃ ብትገነቢ ፎቅ ቢሰራ ትልቅ ድርጅት ቢኖር ልጅ ከሌለ እኮ ለማይሰጣል። ልጅ እኮ ከሁሉም ነገር የተሻለ ነው። ጉልበት ሲደክም ልጅ ይደርሳል፣ ይሸከማል። እና አሁን ጉልበቴ ሊደክም ነው። አሁን እነሱ እኔ ከደከምኩ እሷ ትሸከመኛለች። ሌላም እህቶቿ አሉ፣ ወንድሟንም ከነሱ እገባለሁ፣ ጡረታ እገባለሁ፣ መብቴን አስረክቤ ከነሱ እቀመጣለሁ። ልጅ የመሰለ ዓለም የለም። ዛሬ በልጅነቷ ብትሰራ ነገ የደከመች ቀን ማይሸከማታል። አሁን ለሁላችሁም አደራ የምላችሁ ለእሷም ብቻ ሳይሆን ለሁላችሁም አደራ አዎ፣ አገር ገብታችሁ ትዳር መስርቱ።
ውለዱ እያለች።
ይበቃል። ብር አይጠገብም፣ እድሜ ቆሞ አይጠብቅም። አደራችሁ እላለሁ። ለሁላችሁንም ምስጋና የሚድረሳችሁ። ይኸው ይሄ አደራ አስቀምጫለሁ። የፋሲካ ጓደኛ የሆናችሁ በሙሉ አደራ እንዳትሄዱብኝ፣ አደራ ከእናንተ አስቀምጫለሁ። እስቲ አንቺ ደግሞ ያለሽን ሀሳብ ተጫወቺ።
እኔ እሄዳለሁ።
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄ ማያመልጠኝ ለራሴው ጠበቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይለያችሁ እያልኩኝ ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ እያልኩኝ ዛሬም እንግዲህ በዚህ በአጭር ቪዲዮ መጥቼላችኋለሁኝ። የመጣሁበት ቪዲዮ እንግዲህ እንደምትመለከቱ ነው። በድምጽ ነው የመጣሁት ዛሬ እና በጣም አንዳንድ የተሰሙኝን ወይም ስለ ፋሲ አንዳንድ የምለው ነገር አለ፣ ወይም ስለ አፊያ አንዳንድ ነገር የምለው አለ። እና መጀመሪያ ፋሲዬ ወይም ደግሞ አፊያዬ እናትሽን ስላሳየሽን በጣም ደስ ብሎኛል። የኔን እናት እንዳስታውስ ነው ያረሽኝ። እኔ መጀመሪያ ቪዲዮን live ስገቢ ከመጀመሪያው እስከ መጨረሻው ወላሂ እያለቀስኩ ነበረ። ደግሞ አንዳንድ commentator ኦች በእናትሽ ታፍሪያለሽ ወይ የምትሉ፣ በእናት ምንም ምንም ብትጠቁር፣ ምንም ብትከሳ፣ ምንም ብትሆን፣ ምንም የፈለገችውን ብትሆን በእናት ማንም አያፍርም ብዬ ነው የማምነው። እኔ በእናቴ አላፍርም። እና እናት መቼም ምንም ብትቀጥን ምንም ብትጠቁር ያው እንደሰማችኋት እናት ጠጅ ነች ብላለች። እናት ከምንም በላይ እናት ምንም ትሁን ምንም ለእኛ እናታችን እናት ናት። ስለዚህ አናፍርባትም።
እና ፋሲዬ አይዞሽ፣ እናትሽም ደግሞ ያመኛል ብለዋል። አላህ አፊያ ያርጋቸው። አላህ ሙሉ አፊያቸውን ይመልስላቸው። ወንድምሽንም ደግሞ አላህ ከስር በሰላም መጥቶ እናትሽን የሚያገኝ ያርግ። እናት በጣም ታስባለች፣ በጣም ትጨነቃለች። እናት ብዙ ነገር ነች። ምን እንደምላችሁ አላቅም። አይደለም ልጅ በስደት እስር ቤት ቀርቶ በስደት ላይ ሆነው ስልክ ሳይነሳ ሲቀር እንዴት ነው የሚጨነቁት? እና እናት በጣም የሁሉም እናት አንድ አይነት ናት ብዬ ነው የማስበው። እና እኔ እንጃ የፋሲ እናት ደህና ናቸው ነው ያልኩት። የኔ እናት ብታዩ ከፋሲ እናቴ የበለጠ በጣም ራሷ ሰውነቷ በጣም ጥቁረቷን ተዋት፣ የመክሳቷ ምናምን እኔ እናትሽ እናትሽ ነው አትመስለኝም ሁሉ። እና በእናት መጥቆር በእናት የሚያፈር ሰው የለም። ምንም ብትቆሽሽ እናት እናት ናት። እና የናፍቆት ብዛት በጣም እናቶች ያስባሉ። አሁን ደግሞ መልሼ እሄዳለሁ ለምትዩ አፊያዬ ይሄን ነገር ለእኔ አልደግፍሽም። እዛው ጠንካራ ሰው ሆነሽ የራስሽን ህይወት ኑሪ። እናትሽ ልክ እንዳሉሽ አግብተሽ ውለጂ ብለዋል። እና ልጅ በልጅነት ነው። ልጅ ደግሞ መውለድ ከማግባት እናትሽ አለማንሽን ያንቺን ዓለም እንዲያዩ በጣም ይወድ ይፈልጋሉ። እና አንቺ ደግሞ እናት ካለች አጊጥ፣ አባት ካለ አጊጥ፣ እናት ካለች ሩጥ የሚባል አለ። እናት ካለች ውለጂ፣ እናትሽ እያሉ ውለጂ፣ አባትሽ እያሉ በቃ ቤተሰቦችሽ እያሉ ደስተኛ የምትሆኙ እና ቤተሰቦችሽ እየሌሉ ያለው ደስታ ብዙ ልዩነት አለው። እና እናትሽ ሁሉን የሚሉሽን ስሚ። ሁለተኛ ሰው ሀገር ብትሄጂ ገንዘብ ጠፊ ነው፣ ለሚ ነው፣ ይገኛልም ይጠፋልም። ልክ እናትሽ እንዲያሉት ገንዘብ ሳይሆን ጤና ካለሽ ሀገርሽ ያለሽ ባለሽ ሰርተሽ መኖር ትችያለሽ። ጠንካራ ከሆንሽ ራስሽን አሳምነሽ መኖር ነው። በእርግጥ የኢትዮጵያ ኑሮ ሊከብድሽ ይችላል፣ ግን ቢሆንም ቢከብድም በቃ ራስሽን አሳምነሽ እኛ እርግጠኛ ተዚህ ሀገር ስናሆን ሁለት ልብ ሆነን ነው የምንሄደው። አንድ መመለስ አንድ መሄድ ቆርጠን አንሄድም። እና ፋሲም ያ ነው ያጋጠመሽ፣ ወይም አፍያዬ ያ ነው የገጠመሽ። ስለዚህ እባክሽ አርፈሽ እዛው የራስሽን ኑሮ ኑሪ። እናትሽ ደስ ይበላቸው። እናትሽ ተደስተው ማየትን የሚያህል ትልቅ ነገር የለም እና ቤተሰቦችሽ ይደሰቱ። እዛው አግብተሽ ልክ እናትሽ እንዳሉት ወልደሽ ያንቺ ልጅ ማየት ይፈልጋሉ። አሳድጋለሁኝ ነው ያሉት። ልክ የኔ እናት ምን ነበር የምትለው? በቃ አንቺ እኔ እያለሁኝ መቼም አይከፋሽም፣ እኔ እያለሁ ምንም የምታጭው ነገር የለም፣ በቃ ታዩና ነኝ ነው የምትለኝ። ዛሬ ነገ እያልኩ ይሄን ያህል ደርሻለሁ። እና በጣም ከባድ ነው። እናቶች ሲያዝኑ ከባድ ነው። እና ከሁሉም ልጆቼ በላይ እወዳታለሁኝ፣ የምወዳት ልጄ ናት ነው ያሉት። እርግጥ እናት ሁሉንም ልጇ ትወዳለች። አንድ ደግሞ ሰው ሆኖ ልክ እኔ አሁን ምሳሌ እናቴ እንደምወድ ሁሉ ከሁሉም ከአባቴ ማስበልጭ እናቴ እንደምወድ ሁሉ እናቶችም ከልጆቻቸው አንድ በጣም አስበልጠው የሚወዱት አለ። እኔ አሁን እናቴ አለች። እናቴ የኔ ነገር የጀነት ነገር ለየት ይልብኛል። እኔ በጀነት አትምጡብኝ። ጀነት በቃ ትናንሾቼ ጋራ በጣም ትናናሾቼ እህቶቼ ጋር ወይ ወንድሞቼ ጋር በጣም ትጣላለች ቤት ውስጥ። እኛ ምን እኛ እንደ ጀነት የማንሆነው ለምንድን ነው? እኛን እኩል አይን ማታይን ምንድን ነው እያሉ ይጣላሉ። በጣም የተለየ ፍቅር ነው ያላት ለእኔ እናቴ። እኔም ለሷ ለየት ያለ ፍቅር ነው። እናቴ ደግሞ በዚች ምድር ላይ ስትኖር ብቸኛ ናት። እናት የላትም፣ አባት የላትም፣ እህት የላትም፣ ወንድም የላትም፣ ምንም ነገር የላትም። እና በትንሽ ነገር ትደሰታለች፣ በትንሽ ነገር ትከፋለች። እና እናቴን አስታውሲ ምን አላህ ዛሬስ እኔንም እንደዚሁ ከገናቴ ጎኔ ብትሆንልኝ ብደሰት የሚለውን አሰብኩኝ ማለት ነው። በጣም ነበር፣ በጣም ከፍቶኛል። ገብተው እስኪወጡ ድረስ እያለቀስኩ ነበረ። እናቶችን ሳይ በጣም አለቅሳለሁ። አላህ ለእናቶች እድሜና ጤና ስጣቸው። የእኛንም እናት የእሷንም እናት አፊያ ሰጥቷቸው የእሷን ዓለም አይተው እሷም ወልዳ ልጅ ልጅ አይተው ደስታ ደግሞ ደስ ብሎኛል ብለው የሚመጡ ያርጋቸው። እኛም ደግሞ በስደት ዓለም ላይ ያለን እናቶቻችንን አፊያ አድርጎልን ቤተሰቦቻችንን ሰላም አድርጎልን ሁላችንም በሰላም እንገናኝ አላህ ያድርገን። በጣም ከፍቶኛል፣ ብዙ ነገር አስታውሶኛል። ግን አንድ ነገር በ commentator ኦች ቅር ያለኝ በእናትሽ ታፍሪያለሽ ወይ? ምንም እኔ እናቴ ምንም ብትከሳብኝ ምንም ድሃ ብትሆን እናቴ እናቴ ናት። ምንም አልኩ ኧረ ምን እንደምላችሁ አላቅም። በጣም ከባድ ነው እና እባካችሁ commentator ኦች ሌላ ነገር አትጻፉ። እናት ያው እናት ናት።
እኔ የኔን እናት ብታዩ ምንድን ልትሉኝ ነው ያልኩት። ማለት በእናትሽ ታፍሪባታለሽ ወይ ስትሉኝ እኔ በእናቴ አላፍርም። እናቴ ብትከሳም በእኔ ምክንያት ነው፣ በእኔ ናፍቆት ነው፣ በእኔ ሀሳብ ነው። እኔ ስደት ላይ ያለሁ እኔ ብቻ አይደለሁም፣ ግን ቤት ውስጥ ትልቅ ልጆች ወይም ደግሞ ሀሳቧን የሚጋራት እኔ ብቻ ስለሆንኩ ነው እናቴ በጣም የተጎዳችብኝ። የሆነ ነገር ሲከፋት ራሱ እንደዚህ ሁኛለሁ የምትለው እኔን ነው። ከኔ በላይ ልጅ የላትም ትልቅ፣ ግን ሁላችንም ከኔ በታይ ናቸው። ስደት ላይ ደግሞ ያለ ነው እኔ ብቻ አይደለሁም፣ ታናሽ እህቴ ስደት ላይ ናት። ያን ያን ሲጨመርበት በጣም ከምነግራችሁ በላይ ሰውነቷ ቀንሷል፣ ፊቷ ጠቁሯል። በዛ ላይ ብቸኛ ናት። ቤት ያሉትም ወንዶች ናቸው። ወንድ ደግሞ ልክ እንደ ሴት አይሆንም። በዛ ላይ ደግሞ አሁን አሁን ሀፍላ ጉርምስና ላይ ናቸው እና በጣም ከባድ ነው። ለሚሏት የምታዛቸውን አይሰሙም፣ ያስከፏታል። በቃ እንደዛ ስለኝ ስታወራኝ በጣም ነው የሚከፋኝ። እኔ ምን እንደምላችሁ አላውቅም። ስለ እናቴ ሳወራ በጣም እምባዬ ነው የሚመጣው። ያው ወጣቱም ስለሆኑ ወንዶቹ ያን ያክል ለልጆች ለእናት ያን ያህል እንትን አይሉም። ትንሽ አንደኛው ይሻላል እንጂ አንደኛው በተለይ በቃ አዲስ ገና አሁን የሆነ ጉርምስና ላይ ቦታ ላይ ያሉ ከባድ ነው። ለእናቶች አይታዘዙም። እናቶች ሲያማቸው የሚጠይቃቸው ውሃ የሚቀዳላቸው፣ በተለይ ገጠር ላይ የገጠር የሚኖሩ እናቶች ከባድ ነው። በጭስ ታፈናሉ፣ ይንገላታሉ። እና ያንን ሳስብ በጣም ነው የሚከብደኝና ይሄን ይመስላል። ሁላችሁም አላህ ከሰላም ያገናኛችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።